ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምንሰነበታችሁ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። ዛሬ የምንመለከተው በተለይ ሴት እህቶቻችን ላይ ያተኩራል። ሴቶች የወሲብ ግንኙነት ከጀመራችሁ በኋላ እነዚህ አራት ችግሮች የተፈጠረባችሁ ከሆነ እጅግ በጣም አስቸኳይ መፍትሄ ልትፈልጉ ይገባል። አሁን የምነግራችሁ አራት ችግሮች በሴት ልጅ ላይ ከተከሰቱና ሴቶች እነዚህን ምልክቶች አይታችሁ ዝም የምትሉ ከሆነ በዋናነት የማህፀን ካንሰር እንዲሁም ደግሞ ልጅ ያለመውለድ ችግር ተያይዘው ሊመጣባችሁ ይችላል። መጀመሪያ እጅግ በጣም በቀላሉ መቅረፍ የምትችሉት ነገር ግን ይህንን ነገር ችላ ካላችሁት እጅግ በጣም ለከፉ ለነገርኳችሁ ችግሮች ሊያጋልጣችሁ ይችላል። ስለዚህ ሴት ልጅ እነዚህን አራት ነገሮች በግንኙነት ሰዓት ላይ የምታዩ ከሆነ አስቸኳይ እርምጃ ልትወስዱ ይገባል። እነዚህ አራት ነገሮች ምንድን ናቸው? በዝርዝር እናያቸዋለን። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ ቻናል ላይ በየዕለቱ ስለ ወሲብ ግንኙነቶች፣ ስለ ትዳር፣ ስለ ፍቅር ህይወት በግልጽነት እንማማራለን። እጅግ ጠቃሚ መሰረታዊ ሀሳቦችን በዚህ ቻናል ላይ አሰፍርላችኋለሁ። ቻናሌን subscribe እያደረጋችሁ የደውል ምልክቷንም እየተጫናችሁ ቤተሰብ ብትሆኑ ትጠቀሙበታላችሁ። ይህ አስተማሪና ጠቃሚ መረጃም ለበርካታ ሴቶች እንዲደርስና እንዲማሩበት ይህን ቪዲዮ ከመጀመራችን በፊት like በማድረግ እንድትጀምሩ በክብር እየጠየኳችሁ በቀጥታ ወደ ዝርዝር ሀሳቡ ገባለው። ሴቶች እነዚህን አራት መሰረታዊ ነገሮች በግንኙነት ሰዓት የሚፈጠርባችሁ የምታዩ ከሆነ አስቸኳይ እርምጃን መውሰድ ይኖርባችኋል ብያችኋለሁ። የመጀመሪያው ነገር ምንድን ነው? ከዚህ በፊት ያልነበረባችሁ መጥፎ የብልት ጠረን ከተፈጠረባችሁ ነው። ይሄ በተለይ ደግሞ በግንኙነት ሰዓት ላይ ልክ የአሳ ሽታ አይነት አሳ አሳ የሚል ሽታ በብልታችሁ ላይ የሚፈጠርባችሁ ከሆነ ይህንን ነገር ችላ ልትሉት አይገባም። ልክ እንደዚህ አይነት መጥፎ የሴት ልጅ የብልት ጠረን ሲፈጠርና ይሄ ነገር የሚደጋገምባችሁ ከሆነ ከኢንፌክሽንና ከተለያዩ ነገሮች ጋር የተያያዘ ችግር እንደሆነ ልታውቁ ይገባል። በነገራችን ላይ አንዳንድ ጊዜ ብቻ ከምግብ ጋር ተያይዘው እንደዚህ አይነት መጥፎ ጠረኖች ሊመጡ ይችላሉ። ይህንን ስላችሁ አንዴ ብቻ ይህ ሽታ ከተፈጠረ የሌላ ችግር ምክንያት ነው ማለት አይደለም። ከምግብ ጋር ተያይዘው አንዳንዴ መጥፎ የሴት ልጅ የብልት ጠረን ሊፈጠር ይችላል። ነገር ግን ይህ ልክ አሳ መሰል ሽታ በተደጋጋሚ ለረጅም ጊዜ የሚቆይባችሁ ከሆነ በዋናነት ከኢንፌክሽን ጋር የተያያዘ ችግር ሊሆን ይችላል። ታዲያ እንደዚህ አይነት ኢንፌክሽኖች ሲፈጠሩ እጅግ በጣም በቀላል መድኃኒት የሚጠፋ የኢንፌክሽን አይነት ነው። ይሄ ነገር ግን ችላ ከተባለ ይህንን ሽታ እየተሰማችሁ ዝም ብላችሁ ለረጅም ጊዜ የሚቆይ ከሆነ ውስጥ ለውስጥ ስር ይሰድባችሁና የማህፀን ካንሰር እንዲሁም ደግሞ ባስ ሲል ልጅ እንዳትወልዱ የማድረግ አቅምም አለው። ይህ ቫይረስ ቶሎ ከውስጣችሁ ካልተወገደ፣ ይህ ኢንፌክሽን ቶሎ ካልተቀረፈ ተያያዥ የከፋ ችግር ሊያመጣ ይችላል። እንደነገርኳችሁ በቀላል እጅግ በጣም በቀላል መድኃኒቶች የሚጠፉ የኢንፌክሽን አይነቶች ናቸው። ካልታከሙ ግን ለከፋ ጉዳት ሊያመጡ ይችላሉ። ስለዚህ መጥፎ የአሳ ሽታ ሴቶች በብልታችሁ ላይ ከተፈጠረ ቶሎ ሕክምና ልታገኙ ይገባል። ሁለተኛው ነገር ምንድን ነው? ልክ ትንንሽ እብጠቶች ስትነኩት የሚያማችሁ ልክ እንደ ቡግር አይነት ሽፍታ አይነት ነገር በብልታችሁ ዙሪያ ላይ መውጣት ነው። ይሄ ነገር በዋናነት ስትነኩት ህመም ካለው ነው። ልክ እንደ ቡግር እንደ ሽፍታ መሰል ብልታችሁ አካባቢ ወጥተው እነዛ ነገሮች እብጠቶቹን ስትነኳቸው በጣም ህመም የሚኖረው ከሆነ ይህንንም ነገር ችላ ልትሉት አይገባም። ይሄ በተለያየ ምክንያት ሊፈጠር ይችላል። በዋናነት ከኢንፌክሽን ጋር ተያይዞ ሊመጣ ይችላል። ሌላው ደግሞ ከአባላዘር በሽታዎች ጋር ተያይዞ ይህ ችግር ሊከሰት ይችላል። ይሄም ነገር ከታከማችሁት በቀላሉ የሚድን ነገር ግን ዝም ካላችሁት ለከፋ ጉዳት የሚዳርግ ችግር ነው። በዋናነት በብልታችሁ ዙሪያ ላይ ትንንሽ እብጠቶች እንደ ቡግር፣ ሽፍታ መሰል ስትነኩት ህመም የሚያመጣ ነገር ከወጣባችሁ ሴቶች በፍጹም ችላ ልትሉት አይገባም። ዛሬ ይጠፋል ነገ ይጠፋል እያላችሁ ጊዜ የሚሄድ ከሆነ ይህ ነገር እንደነገርኳችሁ ለከፋ ጉዳት ሊዳርጋችሁ ስለሚችል ይህንን ችላ እንዳትሉት። ሶስተኛው ነገር ደግሞ ብልታችሁ ወሲብ ስታደርጉ የሚያቃጥላችሁና ብልታችሁ የሚደርቅ ከሆነ ነው። ይሄ በርካታ ሴቶች ላይ የሚከሰት ነገር ነው። በወሲብ ግንኙነት ሰዓት ላይ የብልት ማቃጠል እንዲሁም ደግሞ የብልት መድረቅ ችግር። በነገራችን ላይ የብልት መድረቅ ችግር በበርካታ ምክንያቶች ይከሰታል። ከዚህ በፊትም በሰራኋቸው ቪዲዮዎች ነግሬያችኋለሁ። ቅድመ ወሲብ ላይ በደንብ አለመዘጋጀት፣ ለወሲብ ዝግጁ ተነሳሽነት አለመኖር የሴት ልጅ ብልት እንዲደርቅ ሊያደርግ ይችላል። ሌላው ደግሞ ከሆርሞን መዛባት ጋርም ተያይዞ የሴት ልጅ ብልት ሊደርቅ ይችላል። ነገር ግን አሁን የምነግራችሁ ማቃጠል ካለው ይህ ነገር ምልክት እንደሆነ ልታውቁ ይገባል። ብልታችሁ ግንኙነት ባደረጋችሁ ጊዜ በጣም የሚያቃጥላችሁ ከሆነና ተያይዞ ደግሞ ብልታችሁ ቶሎ ቶሎ የሚደርቅ ከሆነ ይሄም ነገር ከኢንፌክሽን ጋር የተያያዘ እንደሆነ ልታውቁ ይገባል። ብዙ ጊዜ የብልት ኢንፌክሽን የሴት ልጅ ብልትን የማድረቅ እንዲሁም ደግሞ የማቃጠል ባህሪያቶች አሉት። ይሄም ነገር በቀላሉ ቶሎ ምልክቱን ስታዩ ወደ ሆስፒታል ሄዳችሁ ከታከማችሁት በቀላል መድኃኒት የሚጠፋ፣ ዝም ከተባለ ግን ለከፋ ችግር የሚያደርስ ነው። ስለዚህ በግንኙነት ሰዓት ላይ ብልታችሁን የሚያቃጥላችሁ ከሆነና እጅግ በጣም ብልታችሁ ቅድመ ወሲብ በደንብ ተዘጋጅታችሁ የወሲብ ተነሳሽነታችሁ እያለ ግን ብልታችሁ የማይረጥብ ከሆነ ከኢንፌክሽን ጋር የተያያዘ ችግር ስለሚሆን ይህንንም ችላ እንዳትሉት። በአራተኛ ደረጃ የምነግራችሁ ሽንት የመቋጠር ችግር ነው። ይሄ ልብ ልትሉት የሚገባው ብዙ ሴቶች ላይ የሚከሰት ችግር አይደለም። ነገር ግን አልፎ አልፎ አንዳንድ ሴቶች ላይ እንደዚህ አይነት ምልክቶች ይፈጠራሉ። እጅግ በጣም ሽንታቸው ሲመጣ ቶሎ ካልሸኑ በጣም የሚያስቸግራቸውና ለማምለጥ እስከ መሞከር ደረጃ የሚደርስ ሽንትን ያለመቆጣጠር ጉዳይ ነው። ይሄኛውም ከኢንፌክሽን ጋር የተያያዘ ነው። በዋናነት ይሄ ችግር የሚፈጠረው በኢንፌክሽን የተነሳ የብልታችሁ muscle ኦች ሲላሉ ነው። እንደሚታወቀው በሴት ልጅ ብልቶች ያሉ muscle ኦች በሚላሉበት ጊዜ ሽንት የመቆጣጠር ችግር ይፈጠራል። ይሄም በዋናነት እንደነገርኳችሁ በኢንፌክሽን ምክንያት muscle ኦቹ ሲጎዱና እነዛ muscle ኦች ሲላሉ የሚፈጠር ችግር ነው። ስለዚህ እንደዚህ አይነት ችግርም ያለባችሁ ሴቶች በዋናነት ከኢንፌክሽን ጋር የተገናኘ ሊሆን ስለሚችል ይህንንም አስፈላጊውን ምርመራ በማድረግ ተገቢውን ሕክምና በማግኘት ይህንን ችግር በጊዜ መቅረፍ መቻል ይኖርባችኋል። አለዚያ ለከፋ ደረጃ እስኪደርስ ከጠበቃችሁት በኋላ ላይ አስቸጋሪ ሁኔታ ውስጥ ልትገቡ ትችላላችሁ ማለት ነው። የተከበራችሁ የዶክተር ዮናስ ቤተሰቦች፣ እነዚህ አሁን የነገርኳችሁ መሰረታዊ አራት ነገሮች ሴቶች በሚከሰቱባችሁ ሰዓት በፍጹም ችላ ልትሏቸው አይገባም። እንደነገርኳችሁ በጊዜ ይህንን ችግር ከቀረፋችሁት በቀላል የሚወገድ ነገር ግን ዝም ካላችሁት ስር ከሰደደ ለከፋ አደጋ የሚዳርግ ስለሆነ በፍጹም ችላ ልትሉት አይገባም ማለት ነው። ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like፣ share እያደረጋችሁ ለሌሎችም እንዲደርስ እንድታደርጉልኝ ጠይቃለሁ። እንዲሁም ለቤት አዲስ የሆናችሁ ይህንን የዶክተር ዮናስ የዩቲዩብ channel subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ብትሆኑ ሁሌም ለትዳራችሁ፣ ለሕይወታችሁ፣ ለጤናችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ ማለት ነው። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። እንዲሁም ደግሞ ልትጠይቁኝ የምትፈልጉት የትኛውም አይነት ጥያቄ ካላችሁ በፌስቡክ page ላይ ዶክተር ዮናስ ብላችሁ በመግባት በ inbox ጥያቄያችሁን ልታደርሱኝ ትችላላችሁ። የፌስቡክ፣ የቲክቶክ፣ የቴሌግራም አድራሻ link ኦች description ላይ አስቀምጬላችኋለሁ። Description ላይ ባሉት link ኦች እየገባችሁ በቀላሉ ልታገኙኝ ትችላላችሁ ማለት ነው። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜም።